ተናግሬያለሁ። ደግሞ ያችን እርምታሌ ልጅ ስበብ አታድርግ። እሷ ከሆነች ጉዳይ አምጣትና መሬቱን እንዳልኩ አበባ ስብስብ ይዛል።
በጣም ሸጋ። እንግዳስ እስኪ ሳርስ መጥቶ የሚያስፈታኝን ወንድ አየዋለሁ።
ወንድን ሞክር። አሁንማ ወሬን ጠርቅ። እኔ ሌማቴን ይዤ ያወጣሁትን መሬት አንተ ጉራን ትነፋለህ።
እኔስ ብሆን ማመርቶችን ስብስብ አድርጌ ይዤ እንጂ ዝም ብዬ መሰለሽ? አታሰስች አንቺ ሰው ልጅ ነግሬሻለሁ።
ወገኛ ዝም በል። ዝም በለኝ እኔ ብዬ አንተ አሳሳች። ስማ አሸብር፣ ቆይ የእናቴ አባቴ መሬት አስወርሼ እንድቀር ፈልገህ ነው ወይስ ማድረግ የምታደርገው ነገር ጠፍቶ ነው?
እሱንማ ፈቅደሽ ዝም ያልሽ ሆነ እኔ ምን እንዳደርግ ትመኛለሽ?
ፈቅደሽ? ከመቼ ወዲህ ነው ደግሞ እኔ ፈቀድኩ?
እና በዚህ የተነሳ ደም ልቃባ?
ለምን አትቃባም? እኔ ልታገባ ስታስለምን ስንት ገመድ መሬት አላት ብለህ ልጠይቅ?
እና
ምን እናለው? እናማ በወንድነቱ እምቢ ካለ መክሰስ ነው።
ከሆነማ ተክሱስ ሳረ እንደው
ሌላውንስ ቢሆን ማን ከልክሎ? አንዴማ ብታቀምሰው ክሱም አንደርስ ነበር።
ቆይ ተይው፣ ያሰብኩትን ብቻ ሚካኤል ያስፈጥምልኝ።
ሀሳብ ብቻ ሳይሆን ጉዳዩ ተሎ ብሎ መፈጸም ነው።
አሸብር እንዴት አደርክ?
እግዚአብሔር ይመስገን።
ምን ነው ደህና አይደለም እንዴ?
ኧረ ደህና ነኝ። ታች ቁልጣ አባው ያ ጊዜ ጠምዶ አየህ እንዴ?
አይ እዛ እንኳን አይደለም፣ ጓሮ ሊጠምድ መሰለኝ በሬ ይዞ ሲወርድ ነው ያየሁት።
ነው?
አዎ።
በል ደህና ዋል።
ምን ነው የሰው ጥሩም አላሰበም። ስመኝ ያ ጊዜ ወዴት ነው? በይ
እታች ጓሮ እያረሰ።
ይኸውልሽ ስመኝሽ ጊዜን ተጠንቀቅ በይ።
የተፈጠረ ነገር አለ እንዴ?
አይ ያቺ ትሽ እንደው በንዴት ነገር ሳቆሳቆስ አልቀረችም። ይኸውልሽ ጊዜ ቢጠነቀቅ ሳይሻል አይቀርም።
እታለም ደህና አይደለችም እንዴ?
እሷማ ምን ትሆናለች? እኔ ግን ምንም ደስ አላለችኝ። ምን ልታቀባችሁ በይ ልሂድልሽ።
ጊዜዋ።
አቤት ስመኝሽ፣ ቁጭ በይ እስኪ።
እንደው አሁንስ ጭንቅ እያለኝ ነው።
አሀ ደግሞ ምን ሆንሽ ነው? ትምህርት ቤት መምህሩ የተቆጡሽ?
ያንተና የታለም ነገር ነው።
አሀ ምን እና እሷ ነገር ምን ያስጨንቃል? የትና የወንድም ጠብ ምን የት ይደርሳል?
አይ እሷ ተልቧን ይዘው ቢሆንም ግን ተጠንቀቅሽ።
አሀ ምንም አልሆን አታስቢ፣ አያሳስብም።
ያ መርዝ ባሏ ምን ሲል እንደሰማው እንጃ በለጠ ተጠንቀቅ በይው ብሎኛል።
ማን እኔን?
እሷ።
ተጠንቀቀ። አይ ምንም አልሆንም። ሂጂ ቤት ሂጂ። ተጠንቀቀ።
አታ ሉሌ፣ አረ ሉሌ።
አቤት።
ና እስቲ ወደዚህ።
ምን ነው ሰላም አይደለም እንዴ?
በደህና ነው። እንደው ይችን ወረቀት ለዛ ለጊዜ ብትሰጥልኝ ብዬ ነበር።
አሀ አንተም አትሰጠው በል።
አይ አልሰጠኝም ብሎ እግር መንገዱን ቢከዳ እንኳን ምስክር እንድትሆነኝ ብዬ ነው።
እህ የምን ምስክር?
ይህ ክስ ወረቀት ነው።
ወይ ጉድ! የምን ክስ? ጊዜ ልከሰው?
እህሳ
ምን አገኝ ብለህ ነው የሚስት ወንድ የምትከስ?
እንዲያ ደግሞ አንተ የእናት አባቷን መሬት አልሰጥም ስላለ ነዋ።
አይ አይ እኔ እንኳ በእህትና ወንድም ጠብ መግባት ስለማልፈልግ አልሄድም።
ተው እንጂ ሉሌ፣ እና አልታዘዝም እያልከኝ ነው?
አይ እንደዛ ማለት አይደለም። እኔ ግን ነገሩን ሳየው ጥሩ አይደለም።
ኧረ ተው እባክህን ተው፣ አሳድጌ አሳድጌ ተው።
እኔ እኮ ምን መሰለህ በእህትና ወንድም ጠብ መግባት አልፈልግም እያልኩ ነው።
ግድ የለም ዞሮ ተመከሰስ ማንም አያድነው።
ስመኝ፣ አንቺ ስመኝ። አቤት። ጠብቂኝማ። ደህና ነሽ? ደህና። አንቺስ? ደህና። ወዴት እየሄድሽ ነው? ወደ እህቴ ቤት። አንቺስ? እኔም ወደ ወንድሜ ቤት። ግን አይገርምም? ምኑ? የእኔ ወንድም ያንቺን እህት ማግባቱ ነዋ።
እና ይሄ ምኑ ይገርማል?
የእኔ ወንድም ያን ሁላ መሬት ተሰጥቶት የአንቺ እህት ግን የእናት አባቷን ንብረት ወንድምሽ ከለከላት።
አበቡ፣ እኔና አንቺ ልጅ ነን፣ እንደ ልጅነታችን ዝም እንበል።
እኔማ ምን አገባኛ? ይልቋንስ ይሄን ወረቀት ለጊዜ ለወንድምሽ ስጪልኝ። እንዴ ነው?
ምንድን ነው?
ወንድሜና እህትሽ መሬት አካፍለን ብለው የከሰሱበት የክስ ወረቀት ነዋ። ታዲያ ወረቀቱን በእጁ ነው መስጠት አደራ።
የክስ ወረቀት?
አዎ። ምና ነይ እኔ።
አይ አልሄድም።
አቤት። ደግሞ ማን ሊያገባ ነው?
ኧረ የሰርግ አይደለም፣ ንሽ ለጊዜ ስጡ ተብዬ ነው የተሰጠው።
የሰርግስ አይደለም። ምንድን ነው?
ኧረ በደንብ ይኸው እስኪ።
ማተቤ ደህና ዋልኩኝ።
እንደምን ዋልክ?
እንደምን ዋልክ?
ደህና ዋልክ ወይ?
ደህና፣ እግዚአብሔር ይመስገን። ደህና ነው። ደህና ነኝ። ማተቤ እንደው አንድ ጉዳይ ላስቸግርህ ነበር።
ምና?
ያያ ሚኒችሊ እኮ የእህታችንን አይደል አግብቶ የሚኖር? እሷን አግብቶ እያለ እነባቤ ተሞቱ የ2 ዓመታቸው ነው። እሱን መሬቱን ስጡ ብሎ ዛሬ ደግሞ የመጥሪያ ወረቀት ላከብኝ።
የዚያ ሰውዬ ላይ ተጣላችሁ አያ?
እና እንደው እባካችሁ እንደው የሰማ ሰውስ ምን ይል ብዬ እንደው አንተ ትሻላለህ ብዬ እኮ ነው።
ልቆጣ እንጂ እዚያ ሰዎች ምላስ ሆኖባችሁ ነው የተጣላችሁ።
ዋ እንደው ይገርማል እኮ።
ቀን ቅጠሩና ልቆጣችሁ እንጂ ሁላችሁንም፣ እሱንም አንተንም ልቆጣችሁ እንጂ።
እኔማ እንደው ፋይሉስ በ21 ነው የሚል የማርያም ዕለት።
ከዚህ ወዲህ ቅጠሩት።
ተዛ በፊት እናንተ እንትን በሉና እኔንስ አይሰማኝም እንደው እናንተ ትቆጣላችሁ።
ሰው ጨምርልኝ አንድ ሰው እንጂ።
እሺ አያ መርሻን ልጠይቀውና።
እንግዲህ አያ መርሻ ጥሩ ሰው ነው፣ ደነኛ ሰው ነው።
እሺ እንግዲያስ በል በቃ።
በቃ እንቆጣለን። ግድ የለም የዚያ ሰው የደግ ሰው ሰር እንዴት ትጣላላችሁ?
እሺ በቃ ሰላም ዋል።
እቆጣለሁ እቆጣለሁ፣ እንቆጣለን።
እሺ እሺ፣ ሰላም ዋል።
እንቆጣለን።
እሺ
በሉ ሰላም ያገናኘን።
አሜን።
በጠዋት ኑ ተሎ።
እሺ።
ኧረ ስመኝ።
አቤት።
ነይ እስኪ ወዲህ። ጥቁርቁር ያልሽው
ፈርቼ ነዋ።
አካፈር በበላው ሆነሽ ነው የምትፈሪ? ያ ጊዜ ነው የሚያስፈራሪሽ ይሄ እርኩስ።
አይ አንቺ ነሽ የምታስፈራሪ። እንዲያው ታለም ግን የምታረጊው ነገር በእውነቱ ያቀባብራል። ጊዜዋን መክሰስሽ ጥሩ ነው።
እኔ ምን ላድርግ? በቁራጭ መሬት የተነሳ ፈሪ ተይ እንጂ ስመኝ፣ አንቺ ደግሞ ብዙ እያወቅሽ።
አይ ክሱን ተጊዜ በኋላ የማታነሹት ሆነ እህት አለኝ ብለሽ እንዳታስቢ።
ምን?
አዎ አስተውይበት።
አንተዬ ዘንድሮማ እንዲሁ ይሄ ቅበላ ሰርጉም እኮ አልተቻለም። የአያንዱ ዓለም ልጅም የማን ያሉት።
አንተ ደግሞ እንደው እኔማ እንኳን አገባለሁ ስለ የመከራው ምኑ፣ አረ እንደው ይሄ ጓደኛ የሚያደርገው ነገር ጥሩ ነው ብለህ ነው?
አንተዬ እኔም ተው እያልኩት ነበር፣ ግን እሺ ሊለኝ አልቻለም።
እኔማ እንደሰማኸው በዚህ ሰሞን ሽምግልናው ምኑን ብዬ ነበር፣ ግን ምንም አሻፈረኝ ብሏል። ሊሰማኝም አልቻለም።
እንደው አንተም ቢሆን እኮ ትንሽ ቆርሰህ ብትሰጣቸው ጥሩ ነበር።
እያወቅኸው ምን መሬት አለ ብለህ ነው? እንዲሁ ያለችት እኮ ለእኔና ለስመኝሽ ራሱ ብንሸነሽነው እኮ የእሷን ያህል አይደርስም። እንዲሁ የሰው ገንዘብ መመልከት ይወዳል። አየህ።
ቢሆንም ድራሿን ቆርሰህ ብትሰጣት ጥሩ ነበር። እንግዲህ አንተ ታውቃለህ።
እና ቤት እንሂድና ቡና ጠጥተህ እንጂ።
አይ እኔ እንኳን ላይ መንደር የምሄድበት ስላለኝ ያው በዚህ ሳልፍ ላውጋ ብዬ ነው።
ናማ ጠጥተህ ትሄዳለህ።
አይ
እንደው ስሞትልህ ጠጥተህ ኧረ እንደው እባክህ ተው።
ቶኝ ቶኝ አትለምነኝ። ኧረ እኔ የምለመን ሰው አይደለሁም። ጊዜ ቶይ ልሂድ። ቶ ልሂድ።
ደፋ በል፣ እንደው ላይ ደፋ በል። ባለበት ተቀመጥ። ገብተማ በቃለች አይደል?
ሀቅ ነው።
የምትወዳኝ ልጅ ጠይም ናት አይደል?
እኔስ እሱም ብያር እንዳመጣ
እና ለእሱማ መፍትሄው እኔ ጋ ነው ያለ።
ግን ወንድሟ እኮ ያስቸግራል።
ወንድሟ ነው ወንድሟ እሷን ለማግኘት ስትል ወንድሟን በውለታ መያዝ አለብህ። ወንድሟን በውለታ መያዝ አለብህ። ስለዚህ ሐሙስ ነው ክፍል፣ ሐሙስ ቀን ክፍል ነው። ሐሙስ ቀን ገብሰማ ደረ በጠዋት ሌሊት ትመጣለህ። ስለዚህ የእሷ ነገር ያልቃል። ከግራው ኪስ አምሳውን ጣል አድርገው እናውጣ።
ከሚያገባ እኮ ግን ከሚወዳት ልጅ ጋር ያለ ሰርግ ቢወስዳት ለሱ ይሻለው ነበር።
እሱስ አዎ፣ እኔንስ አታየኝም እንዴ?
እንግዲህማ አንተስ አግባ እንጂ በቁም አረጀ አይደል እንዴ?
ዋ ዘንድሮማ ግድ ነው አገባለሁ።
ማን ብታውቂው በል።
ሉሌ ደግሞ ህጣን እያለን ማንን እንደምወዳት አታስታውስም እንዴ?
አንተ እኮ ትገርማለህ። አሁንም ያችን አበቡን አልተውካት ማለት ነው።
ኧረ ተወኝማ ብታይ ዘንድሮማ እንደው እየባሰብኝ ነው።
ሸጋ ነው እና ለምን አታስጠይቅም?
ተተቀበሉኝማ።
ይቀበሉሃል። መጀመሪያ ሳጠይቃቸው ነው እንዴ?
እኔ የምልህ ግን እንዲያው ስታስበው አሁን እሺ የሚሉኝ ይመስልሃል?
እሺ የማይሉ ደግሞ አንተን የመሰልክ ልጅ አግኝታ ነው እሺ ማለት
እንዴ የደስ ደስ
ደህና ዋልክ?
ደህና ዋልሽ? ደህና ስፈልግሽ ነው ያገኘሁሽ።
ምነው ደህና? መቼም ለሸጋ ነገር እንደማትፈልገኝ አልጠራጠርም።
እሱንማ እንግዲህ ሸጋም ጅልም የምታደርጊው አንቺ ነሽ።
ለምን ነበር?
እንዲሁ ቆይ እንጂ የምር እንዲሁ መካሰሱን ፈልገሽው ነው ወይስ እንዲሁ ተካስሼ መሬት አገኛለሁ ብለሽ ነው?
ለምን አላገኝም? አገኛለሁ እንጂ።
ተይ እንጂ ታለ እንዲሁ የእነዛ ልጆች ተካሰሱ ብንባል እንዲሁ በአፈር ቁርሾ ተካሰሱ ይባል እንዲሁ የሰማ ሰውስ ምን ይላል?
ያንንማ ካልክ መስጠት ነው ወይስ እሸነፋለሁ ብለህ ገና ካሁኑ ታወቀ?
እሱን እዚህ ነው ይዞት ግን እንዲሁ ተይ፣ እንዲሁ እባክሽ ተይ እንዲሁ።
አይ የምን መንቦቆቅ ነው? ይልቁንስ ነገ ነው ፋይሉ። ለመቸነፍ ሰንዳ ሰንዳ በል።
በይ አሁን እንግዲህ የሚሆነውን አብረን እናያለን።
መቼም በደንብ የሚሉትን ለምስክሮች ነግራቸዋል አይደል?
እንዴታ!
እስቲ ይሁን የሚፈጠረውን እናያለን። መቼም ተተቸነፈ ያንን ኩስኩሱን ፊቱን እንደማየት የሚያስደስት ነገር የለም።
መቼም ዛሬ ውሳኔው እንደሚሆን አልጠራጠርም።
እኮ አንተዬ እዳኛ ፊት መቆም እንዴት ነው?
ምን እንዳልሆን
እኔ እንጃ ብቻ።
አዩማ እነሱስ እንደኛ ሰው አይደሉም።
እሺ አሁን ቁርሱን እንቅመሰውና እንሂድ እንጂ።
በይ እንጂ እንዳይረፍድ ለባብሰሽ እንሂድ።
አይ የሰራሁትን እንቅመሰው።
እሺ።
ተመለሽ እንጂ ምን ታደርጊልኛለሽ?
እንደው ጊዜዋ ብታቸንፍም ብትቸንፍም በጊዜ ነው መምጣትሽ አደራ።
ምን ሆን ብለሽ ነው? ኃይሉንም ቢሆን እሱ ጊዮርጊስ ይዞታል። እንጃ ዘንድሮስ እንደው ቅጥቃጤው ምኑ ደስ አላለኝ። እንደው የሚሆን ነገር አለ መሰለኝ።
በል እንግዲህ ጊዮርጊስ ይከተልህ።
በይ አሜን።
በል ይቅና። ጊዜዋ።
አቤት።
አገዳ ይዘህልኝ እንድትመጣ።
አይ በይ እስቲ ታዲያ ፋይሉ እንደርኩ ያወቀ ሰው አጥርም ሊነቅል ይችላል። እየተመላከትሽ።
እሺ።
በይ።
ወይኔ ወይኔ አሸብር።
አንተ ሰው ደግሞ ዛሬ ምን ሆነህ አልበል? እንዲህ ቁና ቁና ትተነፍሳለህ። እሳ
እንዲያ
ምን ነው አልቀናህም እንዴ?
እስቲ ተወው።
ሸጋ ነው እና ምን ተወሰነ?
ወትሮስ እንዲያው ላድክመው ብሎ ነው እንጂ እውነትን ይዤ እንደማያቸንፈኝ ሜ ተሰውሮብኝ።
ጊዜዋ በቃ በቃ ተንግዲህ ፍርድ ቤት አትመላለስም ማለት ነው?
ዋን ጨርሻለሁ። ከዚህ በኋላማ መሬቱም ቤቱም ስለኛ ስለተወሰነ ፍርድ ቤት የሚባል ነገር የለም። ተንግዲህ ተጠናቋል።
በፍጹም አልተጠናቀቀም። እንደውም አሁን ነው ጨዋታው ሀብሎ የጀመረ።
እንዴት? አሃ ተሸነፍክም አይደል?
እንዲህማ በእናት አባቴ ንብረት ሲያላግጥበት ዝም ብዬ አልመለከተው። ይግባኝም ቢሆን እንጠይቃለን።
አሃ ደግሞ እዛ ብትሸነፉስ? የት ማርቆስ እኮ ነው ይግባ የሚባል።
ቢሆንስ ማን አባቱ ይለቀዋል?
ይግባኝ ከንቱ እንደው ገንዘብ ልጨፍጭፍ ታለ እንጂ እንደዛማ አይሆንም።
አይ ወንድሜ እንዲሁ ታለም እንደማታውቃት ሁላ እሷ እናቴ ግትር ናት። ሽንፈትን በፍጹም አምና አትቀበልም።
አይ አንቺ እንዲሁ አምናምንቴ ቢያስቸግራት እንጂ ዞሮ ዞሮ አማራ እስከፋ ስጋ አይደለች። ምንዛሬ ገንዘብ ቢያስወድዳት እህታችን አይደል?
እህትነቱንማ ከፋቁት እኮ ቆዩ። አሁን ዘመን እናቴ እህት ወንድም ገንዘብ ሆኗል።
አዎ እስቲ እኛ እያለን አርሶ የበለው እንደናያለን።
አይ በአሁኑ ምስክሩንም ምኑንም ጠንከር ጠንከር አድርጋችሁ እሱን መረፍረፍ አለባችሁ።
አዎ አንድ ምስክር አንተ አለ፣ ሌላ ደግሞ ሀታይ ሰፈረ።
ምን ጥርጥር አለው? ለእናንተ ያልሆነ አንደበት ለምን ጥርቅም አይልም?
ክስ።
አድላ ደህና አደርሽ?
ደህና አደርክ ጊዜ።
እንዴት አደርሽ?
ደህና።
እና ደህና ነሽ ወይ?
ደህና ነኝ። አንተ ደህና ነህ?
ደህና ነኝ። አንቺዬ እንደው አሁንማ ዘመዶችሽ ሁላ ሲያዩኝ እኮ እያፈርኩ ነው። እንደው ሽማግሌው ተልኮ ስንቀር እንደው ምን አሉ አንቺ ቤተሰቦችሽስ?
ተው እንጂ ጊዜ፣ አንተስ መከራው ምኑ አይደለ? ዞሮ እነሱን የሌላ ነገር ቢያስቡ ምን ያሻላቸው?
ታምርሽን ነው?
እባበይሙት በል ጊዜዋ፣ ለእኔም ለአንተም እዚህ መታየቱ ጥሩም አይደል። ደህና ዋል።
በይሽ ደህና ዋይ። ክስ
ደህና አደራችሁ? አሀ ክንዴ እዚህ ቁጭ ብላችሁ ነው?
ምን ነው ፈለግሽን?
አዎ ወደ መንደር እየመጣሁ ነበር።
ምን በሰላም?
እባባዬ እኮ እቤት እያበደብህ ነው።
ምን አጣው ብሎ?
እንዴት አዋረደኝ። በዛ ላይ ተከራክሮ ይቸነፋል ብሎ ነዋ።
አልሰማም እንዴ? ክርክሩ እኮ ገና አላለቀም።
እንዴት?
እዚህ ፍርድ ቤቶችን በገንዘብ አስሮ ይዞ አይደለም እንዴ ወደ ማርቆስ ይራዘም ብዬ።
የእውነትህን ነው?
ውሸቱን ትሆነማ ለማን ደስ ይበለው ብሎ ነው የሚዋሽሽ።
እና አላባይ ልንገረው።
እንሳ
እሺ።
ቅድምና ምሳ ብላ ብዬ ልጠራ ስመጣ ለካ ተሚስት ጋር ነው።
አሃ የምን ሚስት ነው የምታይ ደግሞ ስመኝ?
ታውቃለህ አይደለ ግን ታድላ እንደምታገባ ሳስብ ፍርሃት እንደሚለቅብኝ።
ታዲያ የኔ ማግባት ደስ ሊልሽ ነው እንጂ የሚገባ ምኑ ነው የሚያስፈራሽ?
እታለም አሸብርን ታገባች ወዲህ አይደል ያናቶች። አንተስ ታድላን ስታገባት እንደማትሆኝ በምን አውቃለሁ?
ኧረ እኔማ እኮ እንደሱ አይደለሁም። እንዴት አድርጌ ተውሻለሁ?
አሁንስ እድል ሞጣጣ ነው።
እንጂ ስመኝ እንደዚህማ አትበይ። እኔንም ሆድ እያስባስሽ ነው።
ወንድም እንኳ ምን ላድርግ ብለህ ነው? እኔም እኮ ቢጨንቀኝ ነው።
እኔ በፍጹም እንደዛማ አልተውሽም።
ይቅርታ እንደው የታለምን ክፋት አይቼ አንተንም እንደሷ በማድረግ ያስከፋው አይደለም?
ኧረ ለነገሩ የኛ ነው ጥፋት። እኔ እና እሷ ሳንስማማ አንቺንም ለዚህ ጭቅጭቅ ዳረግንሽ። ይኸውልሽ ስመኝሽ፣ እኔ በፍጹም አንቺን አልተውሽም። በቃ እኔ ቃል አለብኝ። እሺ?
ደግሞ የምን ማለት ነው?
ያኔ ታትልት ነፍሷ እየተጣጣረ እያለ አደራ ልጄን አደራ የፈለገው ነገር ቢመጣ ስመኝሽን እንዳትዋት ስላለች አንቺን የፈለገው ነገር ቢመጣ ላልተውሽ ቃል ገብቻለሁ።
ለዚህ እኮ ነው እኔም አንተን ማጣት የሚያስጨንቀኝ።
ስመኝሽ፣ ከዚህ በኋላ ምንም ነገር ቢሆን እንደውም አንቺን ደስ ታላለሽ በቃ ታድላንም ቢሆን አላገባትም፣ ይቅርብኝ።
ኧረ እንደዛ ማለት እኮ አይደለም።
በቃ እንግዲያስ አንቺ ያለ ፈቃድሽ ምንም ነገር ስለማይሆን አሁን ገብተን እንነጋገር።
አንቺ ስመኝ፣ ኧረ ስመኝ!
አቤት! አውቀሽ ነው እየሰማሽ ዝም የምትይ?
አውቀሽ እየሰማሽ ነው ዝም የምትይ?
ኧረ የትም አቤት እያልኩ
ደግሞ ያ ወንድሜ ሰሞኑን ያሸነፍኩ መስሎት ነው ኩራት የበጠሰው።
እና ቢበጥሰው ስንት ቀን ተመላልሶ መሰለሽ ያቸንፍ። አይዞሽ አይዞሽ ወጋሽ ሳይገባ ቀረ ብለሽ ነው።
እስቲ አሁን እናየል ትሆነለት ክርክሩን።
የምን ክርክር? አልሰማሽም እንዴ? ጨረሱ እኮ።
ጅሊት ክንዴ ማርቆስ ሊከራከረው አይደል?
ውሸት። እስቲ ሙች በይ።
እሙች።
አበው በቃ እንሂድ።
ሳንሞላ
እንሂድ እባክሽ። እዚህ አፈር ላይ ማንም ሞልቶለት አያውቅም።
በይሽ።
እሺ በእናት በአባቴ ቤት ትንቦራቦርበታለህ አይደል?
አንቺም እኮ መንቦራቦር ትችያለሽ፣ እንዲሁ አላድልሽ ብሎ እንጂ።
በየት መሀል አድሎኝ ከአጋም የተጠጋሽ ቁልቋል ሆኜ።
አሃ ተይ እንጂ ታለ፣ እኔ ምን በደልኩሽ? አንቺ እኮ ነሽ። በአንቺም እንዳልፈርድ ያ መርዝ ባልሽ።
ዝም በል ዝም በል እንዳትናገረው። ስማ ደግሞ ያቸነፍከ እንዳይመስልህ አውቀን የተቸነፍንልህ።
እና እኔን ምን አድርግ ነው የምትይኝ አንቺ?
ደግሞ አንተ የምታደርግልኝ ዕቃ ልወስድ ነው የመጣሁ።
የምን ዕቃ?
ድርብ ነዋ። መቼስ አቸንፍ ያለው ብለህ ትከለክለኝ እንዳይሆን።
አሃ ዞሮ ዞሮ መከልከል እችላለሁ፣ ግን እኔ እንደ አንቺ አይደለሁም።
ኧረ እባክህ የእናቴ ነው እኮ።
ሰውን ትወዱ ተነላጮ አሉ። ዞሮ ዞሮ መከልከል እችላለሁ፣ ግን እኔ እንደ አንቺ አይደለሁም። ግቢና ውሰጂ።
ና እናንተ ስጠኝ።
ገብተሽ አትወስጂም እንዴ? የማታውቂው ቤት ነው።
አልገባም።
ለምን?
አውቄባለሁ። ደግሞ ስገባ ልትሰርቀኝ ገባች ብለህ ልትዘጋብኝ አዎ አንተ ብቻ አይደለብን።
እንደዛማ ትሆን አልሰጥም። ምን ታመጪ አልሰጥም። እታለም እንዳታሰስሽ ተፊቴ ጥፊ
ነው። እሺ ጥሩ፣ በቅርቡ አሳያለሁ።
እና እንደው ወደዛ ወደ አረጭ ቤት ሄደን እየቀማመስን ብንመካከል።
ዞሮ አንተ ላረቂው አታስብ። ዋናው ለምስክርነቱ ተዘጋጅ ብቻ።
አታስብ።
አያችን ሸረሪት አንድም እኮ ያስቸነፈችኝ ዕጣኗን እሱ ያሳድግ ስለተባለ ነው።
አንተ ምን ዕጣን ናት ይችማ?
አንተ ደግሞ ዕጣንማ ዕጣን ናት። ቆይቶውማ እንዳለ ህይወቱን በጥብጬ ነው ተዚህ ግድም ድራሽ አባቱን ማጠፍ።
ደህና አደራችሁ። ምነው
ሰላም አይባልም እንዴ?
ደግሞ እናንተ የት የምታውቁትን ሰላም ነው?
ዝም በይ ወስፌ። አረ በለጠ ልቀቃት፣ ይህችን ሰይጣን ሳታስንሳብኝ።
የትኛው ሰይጣን ነው የሚነሳብህ? አንተ ራስህ ሰይጣን አይደለህ።
አንቺ
አንተ ይችማ ደርሳ የለ ከከከከከ
ቆይ ተዋትማ።
አንተ እንደው ከባድ እኮ ነው።
ከባድ ነው።
እንዲሁ አንተ አለቅ እንደው ጊዮርጊስ ደግ ነው። እንደው ነገሩን እንትን ቢልም ይችን አረቄስ ባይሰጠን ይችን እየቀማመስን እንደው ባንጫወት ምን ይውጠናል?
ልክ ብለሃል።
ነይ እስቲ ቅጅባት አይን ያለ
ቆንጆ አረቄ እኮ ነው አንተ።
ልጅቱስ ቆንጆ አይደል? ምን ያንሳታል?
እሱስ ልክ ነህ።
ግን
አዳም የለካን አረቄውን ብላም አይደል እዚህ ሌት ተቀን የምትሽጎደጎድ።
ኋላስ ምን ሆነ ብሎ ይመጣል ደግሞ እዚህ?
ይችን የመሰለኝ ቆንጆ እያለ ነው እንጂ ሌላ አቶ መሰለህ እንዴ?
እኔ እኮ አንተ እንዲሁ እንደዚህ አይነት ነገር እኮ እንዲሁ ተብሎ አይገባኝም።
ያ አንተ ዝም ብለህ ነው።
አይ ተቀመጡ፣ አይገባም፣ ተቀመጡ። ተያይዛችሁት የል ጎበዝ።
ኋላስ
ጣጣ አድርገን እንጂ ለባለተራ እንልቀቅ እንጂ።
እኮ አዎ ልክ ነህ። ሁሉም ለባለ ተራ ይለቃል።
በሉ ጠጡትና ተኔ ሂሳብ ይደረግላችሁ። እስቲ ይህን ይጠጡትና አድርግላቸው ከኔ ሂሳብ።
የኔን እንኳ ተይው።
በሂሳቤ ነው የምጠጣ።
ጠጣ እንጂ የአባት ቤት ሲዘረፍ አብረህ ዝረፍ አሉ። በል ጠጣ።
ዕቃ ብናጣ አብረን በላን አሉ። ወትሮስ ዱባና ቅል ስራው ለየቅል።
ውሃ ቢወቅጡት
ማነው አንተ እምቦጭ?
ማነው አንተ ዱባ?
እንጃባ። ኧረ ተረጋጉ እናንተ። እኛንም እዚህ በየአረቂ ቤት የቄው መሳቂያና መሳለቂያ አታርጉ።
ልብ አሉ እንጂ አባቱ የኔ አባት ማለት በአንተ አፍ የሚጠራ
ምን ልትሆን
ቢገባ እኮ የኔ አባት በአንተ አፍ የሚጠራ ነበር። ቆረቆንዳ
አይደለም መሳደብ፣ በአፍንጫ ብደፋስ
ወንዱ ሞክረኛ ሞክረኝ። ተው ተው እንጂ ና ሞክረኝ።
ተው።
የምናምን ትልስ ዛሬ ብለቀው ሚካኤል አይፋረድም።
ኧረ ተው ተረጋጋ።
ሊመታኝ አትይውም እንዴ? ዛሬማ ደፍቼው። ተው እንጂ ተው እንጂ ምን የሚለውን አሰማው። ከዛ እንደዛ አስፈንጥሮ አስወጣኝ። ዝም አልኩ። እዛ አላስኖር አላስቀምጥ አለኝ። ደግሞ አሁን አሰማውም እንዴ መቶ አለው እያለ እኮ ነው።
ተው ጊዜ ምን ይሄ ለዚህ ለጅል ብለህ አባት የሰጠህን ቦታ ልታስወስድ ነው እንዴ? ተው እንጂ ጊዜ ተረጋጋ።
መጃ መቀመጫ እኮ አሳጣኝ። አንተ እንደው ግራ እኮ ነው ግብት ያለኝ።
ጊዜ ተረጋጋ፣ ልቦና ግዛ እንጂ። ለዚህ ለአንድ እህትስ ማን አላት? አንተ አይደል ያለሃት?
በስመ አብ ወወልድ ወመንፈስ ቅዱስ። ለነገሩ እሱን መትቼ ማን ጀግና እንዳላለ
እሱን ማታ ጀግና ልትባል ነው እዚህ አገር ቤት።
አንቺ ለምለም፣ አረ ለምለም።
አቤት።
ነይ እስቲ።
እስኪ ተወኝ፣ አታቃጥለኝ። አይ ዘንድሮ ክራማትም የለኝ።
አንቺ ደግሞ ምን ሆንሽ? ባይሆን እኔ ልበል እንጂ።
አሀ ቀደም የሰፋሁት ድርብ ቤት ነበረኝ። ያንን ላመጣ ወደ ቤት መሄድ።
እሺ።
ምን እሻለሁ? ከዛማ እቤት እንደ ሴት ተጎልቶ ሯል ቆም ስቅለን አሳይቶ ሰደደኝ እንጂ።
መታሽ?
እሱ ይሻለኝ ነበር።
ኋላስ?
በስድብ ልብሴን አስጥሎ ሰደደኝ እንጂ።
እንዴት ዋልክ?
እንዴት ዋልክ?
ታየ ይዘው የለ በዚህ ድርቅ ትለፋለህ። እሳ
ምን ላድርግ ብለህ ነው? በጋ ተክረምት ታልተለፋ ትሆነ ብለህ ነው?
እሱሳው እኔ የምልህ እንዲሁ አንድ ጉዳይ ላጫውትህ ነበር።
ታዲያ ምን ችግር አለው ብለህ ነው?
እንዲሁ ምን አለበት ተዚህ ታሸብር ጋር እንዲሁ ምን አለ ሰላም ብታወርዱ፣ እንዲሁ ከንቱ ገንዘባችሁን ባጨርሱ።
እኔማ ድሮስ እየለፈለፍኳን ነበር። እንዲህ ሲረታ አርፎ ሊቀመጥ ጉዳይ።
አይ ረታው ብለህ አትጉራራ። ጉዳዩ ገና መች አለቀ።
ደህና ዋልክ? ጊዜ ጓዜው ልትል ነው እንዴ? መተህ ምሳ ብላኝ።
እንዴት ዋልሽ? ክሱ ገና መች አለቀ።
የምን ክስ?
ጊዜ ጓሳ አልነግርህ አበቡ ነግራኝ ነበር።
ምኑን?
አሃ ክሱን ወደ ማርቆስ ይግባኝ ጠይቁ ያለ እንዴ?
እዚህ ሲቸነፍ ጊዜ አይደል እንዴ እዚሆን አንተ የመሰፋፈሪው እንድትበላ ብሎ ነው አሉ እዛ ያደረገው።
አይ ተውት። ዞሮ ዞሮ እውነት ታሰለስላለች እንጂ በፍጹም ተቆርጣ አትወድቅም።
በልልቅስ ተሎና
በይ መጣሁ።
እና ልትከራከረው?
አሃ እኔማ እሱ ታልሸሸ ድረስ በፈለገው መንገድ ቢመጣ እከራከረዋለሁ።
እኔ የምልህ ነገ የት ነው የምትውለው?
ነገማ ማርያም አይደለች እዛው ገበያ ነው።
በል እንግዳውስ እዛው እንገናኛለን።
በል።
አሁንም አሸንፈዋለሁ ብሎ ያስባለሁ የምትለኝ?
አዎ፣ እሱ በመጣበት መንገድ እገጥመዋለሁ ብሏል።
አለ?
አዎ፣ እገጥመዋለሁ ብቻ ሳይሆን እረተዋለሁም ብሏል።
አረ ነው? እና ነገ የት እንደሚውሉ ሳጣራው?
አዎ።
የት ነው አለ?
ገበያ ነው ሙለው ብሏል።
ጥሩ፣ እንግዳስ ነገ ፈጥርቄው እመጣለሁ።
እንደሱማ ጥሩም አይደል። ባይሆን ሲመጣ ጠብቀን በአፍንጫው መድፋት።
ለማንኛውም ይንጋ።
አስረፈድነው አይደል? ሰማኝሽ?
መርፈድማ አረፈድ
እንደው ተገፋ ብለሽ ነው። ያው መቼም እስቲ ቤቱን ዝጊው እስቲ። ውሽ።
እንዴት አደራችሁ? እንዴት አደር? ወደ ገበያ ነው ብለናል። እና ምን ይዘህ ነው? የት ነው የምትቀመጠው? በኋላ አብረን እንድንመለስ። እንደ ነገር ይዤ እዛው ስንዴ ተራ እንገናኝ። በሉ እኔ እንኳን ቸኩላለሁ፣ እዛው እንገናኛለን። በል።
እንግዲህ በዚህኛው መንገድ ይቀበል።
አዎ፣ ታዲያ ወንጀላችን ላይቀር ባለበት ውሃ ሳይል ጠጥ አድርገው። እሺ።
አዎ፣ እና አሁን ስንዴ ተራ አይደለም?
አዎ።
ያልኩት ወንድሜ ሽት አባቱ ተደብቆ ነው። መቼም እኔ እንደምመጣ ስላወቀ ፈርቶ ነው አይደለም? ዝም በይ ሙቂያ።
እህሉን ደፍተውባት። ምን ብለው ነው የመቱሽ? የምናምን ቴሪ እና የታባቱ ነው አሁን ሄደ ገበያ ማለት መጥቷት ሲሄድ እያያችሁት ወድሽ እስቲ ምታሽ የጎደ ወደ ታባቱ
ሶማል ሶማል መጥቷል። ህዝብ ባለበት። አንቺ አበቡ፣ ኧረ አበቡ ነይ እስኪ።
አንተዬዋ ምን ሆነው እንዲህ የጠፋብህ?
አንቺዬ እንዴት እንደናፈቅሽ ነይ እስኪ እዚህ።
ሰማያዊንስ በል ለባበይ ነግረውና ደግሞ እንዲያታስገድለኝ።
ለእኔ ስትይ ብትሞቺ ይቆጭሻል?
እሱስ አይቆጨኝም።
እመጣ አበቡ።
መቼ ነው ሽማግሌ ልከህ የምታገባኝና እስክጠግብ ልቤ እስከፈቀደ ከአንተ ጋር የምጫወት?
አይዞሽ በቅርቡ ይሆናል። አሁን ወንድምሽን በአንዳንድ ውለታ ልሰራው ብዬ እንጂ።
አዎ እባቤ ደግሞ ክንዴ ታለው ምንም ነገር ያንገራግርም። ስለዚህ ደግሞ ክንዴን ጠበቅ አድርገህ በውለታ ሰረው። ክንዴ ደግሞ የሰው ነገር ይከብደዋል እና ሳያንገራግሩ የኔና ያንተ ሰርግ እሺ እንዲሉ ያደርጋቸዋል።
እኔስ ታዲያ አንቺን አገኝ ብዬ እንጂ ወንድምሽማ የሚያደርገው ጥሩም አለ።
የእሱን ስራ ለሱ ተውና ይልቁስ አንተ የራስህን ጉዳይ ያፈጣል። በል ሳይሆን አይደለም።
በይ ደህና ናፍቀሽ ነበር፣ የልቤን አደረሽው። አሃ እዚሁ ሆና ነው እንዴ? እንዴት አመሸ?
እኔማ ምን ሆናለሁ ብለህ ነው? እሳት በውስጤ እየዋል ወልደው አላስወርደው።
አይዞህ፣ እኔ የምልህ እንዲሁ ይሄን ያረገዝከውን እሳት የሚያስወርድ ያለ ሐኪም ብታገኝስ?
ታለማ ያለኝን ሁሉ በገበርኩለት።
እና ያስረገዘ ምን እንዲሆን ነው የምፈልግ?
እንደ ቤተሰቦቹ አፈር ደሜ እንዲበላ።
በል የሐኪሙን ውለታ እንዳረሰ።
ግድ የለም።
በልሽ በቃ እየመሸ ነው፣ እኔም መሄድ አለብኝ።
በል እንግዲህ ደህና ደር።
በል ሰላም እደሩ።
በል።
መጥተሃል እንዴ? እንዴት አመሸ?
ደህና መሸሽ።
አትቆይም ነበር እንዴ?
ልሂድ ልሂድ።
ኧረ እኔ ደግሞ ቡና ጠጥተህ ትሄዳለህ ብዬ።
አይ እየመሸብኝ ስለሆነ በጊዜ ልሂድ።
ካልክሽ።
በል ሰላም እደሩ።
ስማ አሸብር፣ አሁንስ በጣም ነው የመረረኝ።
ደግሞ ምን ኮንሽ?
ቡና መጠጫ ልጣ እንዴ በሄድኩበት የእናቴ አባቷን መሬት አስወስዳ ባል እንደሌላት ሴት እየተባልኩ።
ተባለ እንዴ?
ኋላሳ እኔም ብቻ ቢሆን እኮ አይቆጨኝም። አንተን መጨመራቸው ነው እንጂ እንደ እግር እሳት የፈጀኝ።
ዝም በይማ፣ በቅርቡ ሁሉም ጭጭ ይላል።
በል እስቲ።
አንቺ ስመኝ፣ እኔስ ግራ ገባኝ። ምና እንደው ትምህርቴን ተምሬ ጨርሳለሁ ብዬ ነበር፣ ግን ብታይ ወንዱ ሁሉ መንጋጋት ነው ብታይ።
እኮ ወንድ አንቺ ላይ።
ስመኝ ደግሞ አንቺ ታላየሽ አታምኝም።
እሺ ማን ጠየቅሽ?
ኧረ ብዙ ነው ምኑ እንደ ሁሉ ማለት ይቻላል።
እንዴት ነው ሁሉ ስም የላቸውም?
የመጣው ሁሉ ለእኔ ይነገረኛል እንዴ? ብቻ ስሰማ ሽማግሌ ተላከ ነው። እንደው ተዚህ ተቅቡ እንኳ ብጠራልሽ።
እሺ ጥሪልኝ።
ልጥራልሽ?
ጠሪልኝ። አውቀሽ ነው።
ተዚህ መንደር ማሸጋው እንዳለ
ሸጋ ሸጋ ማናል? ኧረ እኔስ አልመጣልኝም እቴ።
ተበለጠ ውጭ ሸጋው እንዳለ እንዴ?
በለጠ አጭሩ።
እህ እሱም ሊያስለምን ነው።
እና እሱን ነው ሸጋ ያልሽው?
እና ተሱ የበለጠ ሸጋው እንዳለ
እቴ እኔ እኮ ማን ልትይ ነው ብዬ።
ስመኝ እና ምን ልበለው? ምን ትይኛለሽ?
ኧረ እኔ እንጃ። ደስ ታለሽ በይው ታላለሽ ደግሞ።
ይልቋንስ ጊዜ ዛሬ ተደኗ
እታች ወንዝ ምና።
ኧረ ምንም እስካሁን ሳለው ብዬ ነው እንጂ።
ልማቱን ሊሄድ ሄደ። አሁን መጥቶ ምሳ በልቶ ደግሞ ተመልሶ ሄደ።
በይ ስመኝ ልሄድልሽ፣ በኋላ መጥቼ ደግሞ እንጫወታለን።
በይ።
እኔ የምልሽ ለምለም፣ አንዱን በሬ ሸጠን እንከራከርበት።
በሬውን ሸጠን
እና ዞሮ በአሁንማ ተከራክሬ ቢረታኝም ለዳኛውም ቢሆን ከፍዬ ማቸነፍ ግዴታዬ ነው።
እሱማ ልክ ነህ። በሬውን ሸጠን በምን ልናርስ?
ባናርስስ በሱማ ተረትቼ ሰው መሳቂያ አልሆንም። በዛ ላይ ባቸንፍ እኮ እናት አባትሽ መሬት አንዱን ብንሸጥ የትየለሌ ነው።
አይ እኔ ደስም አላለኝ። በሬውን ሸጠን ብንረታስ?
ምን ነው ወንድምሽ ሲቸነፍ ማየት አትፈልጊም ነው ወይስ ማረሻችን አሳሰበሽ?
እሙት አሸብር፣ ወንድምነቱን ተፋኩ ስንት ዘመኔ። ተሱ ይልቅ አንተን ብዬ አይደል እንዴ?
እና አሁን ቢታመም እሱ አትሄጂም?
ቱ ቱ መጨከን አይደለም መታመም፣ ቢሞትም መቀብሩ አልደርስም።
ታዲያ እንደሱ ታልሽማ ለምን ቀልጥሜ ቀልጥሜ አላጋድመውም?
እሱማ ለጊዮርጊስ ስለቴ ልገባ ሆነ።
እርግጠኛ ነሽ ለምለም?
አሸብር እሙት ያንተን ስጋ እሱ ተሰባብሮ ሲንፏቀቅ ባየው ምንኛ ተደሰትኩ ነበር። ያኔማ አንተም ወንድ ሆንክ ነበር።
በይ ጥሩ እንግዳ አስጠብቂ፣ ዓይንሽ ጉድ ያያል። እንደው አንቺዬ፣ እንደው አንቺን ባይሰጠኝ እኮ ውሃ ነበር የሚበላኝ። እውነት
እንደው አንተ ደግሞ እንደው እኔ ማሞጋገስ ትወዳለህ።
ወድጄ መስሎሽ ነው። እንደው እስኪ እሺ፣ እስቲ ታጠቢ።
ይበቃል።
እሺ፣ ፍቅራችንን ያርዝመው።
አባ
ያልኩህን ነገር አመጣ?
አዎ አምጥቻለሁ።
በፍርድ አግኝተዋል። ትክክል ነው። በፍርድ የተገኘ ነገር ከእንግዲህ በላይ ምን ይደረጋል? አይደረግም። ስለዚህ እናንተ አይ ተውላችኋለሁ ልጁን ተወሰደው ካልክ ከአንተ ይምጣ እንጂ በፍርድ ያገኘው መሬት እኔ ስጥ ብዬ አልፈርድም።
እናት አባቴ በሕይወት እንዳሉ ታዲያ ዋናው መሬት አይደለም እንደ ቁሊንጣባን ቁርጥ አድርጎ የሰጠ?
አንተ ምንድን ነው የምትል? አሁን እኮ የተሰጠው የጎጆ መውጫ ነው።
የወሎት አባቴ ያልገባዎት ነገር አለ።
እሺ።
እኛም እኮ ትሰጥ ያልኩኝ የደራሿን ነው እንጂ ሌላ ነገር አይደለም። እሷም ብትሆን የድራሻችን ነው እንሰጥ ያል።
እሱም እንደ አባት ሆኖ ያችም እንደ ልጅ ሆና አሳዳጊ ነው፣ ሙት አሳዳጊ ነው ያለ። ነገም ብትፋረሽ የምትገቢ እዚያ ቦታ ላይ ነው ያለ እና ተውት። እንኳን ሕግ ሰጥቶት ቀርቶ የጉልበቱ ይቅርባችሁ፣ ተውት። ዛሬ ታንድ ወንድምሽ ጋር ብትጣይ ዛሬ በደም ትለያይ፣ ነገ ተነገ ወዲያ ወዲያው ነው ወደዛው ነው የምትሆኝ እና ተይው፣ አስታራቂ አንቺ ነሽ፣ ተው ብለሽ ተባልሽን ተቆጭ።
የአሁን ዘመን ሽማግሌ እንደውስ ሕጉም ሆነ ሽማግሌ ለባለ ጊዜ እንጂ ለተበዳይ አይሆንም።
እንደውስ ይህ አይደለም ወይ? ይህ አይደለም ወይ? ጉልበት ነው ሕጉ። ኧረ እስቲ ቆዩ ቶሎ።
ይኸውልህ ካልቻሉ አይገኝ ሁሉ ተብሏል። የቻለ ሰው ነው ንብረትንም ልጅም ማሳደግ ያለ። ይሄ እንደዚያ ጭብጨባ ነው። ሰው እንቅልፍ መተኛት የለም መራመድ የለም። አንተ ብትተወው ወይን ችላ ብለኝ አላሳረስም። አነጋገሩ ይሄ ልጅ ጤነኛ አይደለም። ትዳርን ለመፍታት ነው የጥሮ አንተ ተመከርና አንተ ኧረ ይቅርብ ይበል። አንተም ላትበለው እሱም ላይበለው ሌላ ላይ እንዳትደርሱ የውሻው ማይድረስበትና ነፍስ አውቀህ ያችን ቁጣኝ መሬት ብትጥለ ብትገላገሉ ይሻላል። እሱ ተልቡን የመጥቶብህ አፍሯል። አነጋገሩን አትየም እየገሸለጠን ሽቅብ ቁልቁል እኮ አየን እኳን አንተን ባለመሬቱን እኛንም ሽማግሌዎች እኮ አላፈረም እኮ። እናንተ ተወው ተወው ልጄ ተወው ተወው፣ ይቅርብ፣ ተስማሙ፣ እናስታርቃችሁ፣ ሰላም ሁኑ፣ አብራችሁ ብሉ፣ አብራችሁ ጠጡ። እንዴት የእናት ልጅ ይጋደላል? የለም አገር ባለ ጊዜ እንዳይሆን አደራችሁ። ተው ተው ተው፣ አብራችሁ ብሉ፣ አብራችሁ ጠጡ። ተው እናስታርቃችሁ፣ እናስማማችሁ።
እሺ እኔማ ተናንተ ፍርድ አልወጣም። ደስ ባላችሁ ሰዓት እኔ ጥሩኝ፣ ከእናንተ ፍርድ አልወጣም።
ይሄ ነው።
በጣም ነው ተወው፣ አንተው ትሻላለህ።
እሺ በላ ሰላም ዋሉ። በቃ
ደህና ዋሉ።
ወደ አንቺ እየመጣሁ።
ምን ነው በሰላም ለምን ጉዳይ?
አዎ በደህና ነው። ያው የዘላለም ደህንነታችንን የሚያረጋግጥ ነገር ይዤልሽ ነው የመጣሁ።
ምንድን ነው እስቲ ልስማው።
ይችን እንደምንም ብለሽ ለጊዜ ትሰጪዋለሽ።
ቢሞትስ?
ጅል! ታዲያ እኔ እንድወፍር ፈልጌ ይመስልሻል?
ኧረ አንተ ሱስ ደግም አይደል?
ስሚ፣ እሱ በየትም በይው በየት እሱ እንዲሆን መሞቱ አይቀርም። እኛ ግን አሸብረን ብናግዘው እሱ ደግሞ ለኛ
አለድም ጊዜዋ መምጫው ደርሷል።
አሁን ነው የሚመጣ?
እያየሽ እየተሰናደው።
ስመኝ በቃ አንቺ ካልሄድሽ እኔ ልሂድ።
በይ
በይ።
አንቺ ስመኝሽ፣ እሺ እስቲ ርቦኛል፣ ደግሞ አጥና ብርጭቆ ነገር እስቲ።
እሺ።
እንዴት እንደርቦኝ በስመ አብ።
ቀስ በል እንጂ ተው፣ ይደፋ ተው።
ዋ ዋ አይዞሽ አንቺ እግዚአብሔር ስጣላ እኮ ሳልታጠብ ልበላ ነበር። ታጠቢ። ስመኝሽ።
አቤት።
እንኪ እስቲ ውሃ ጨመሪበት። ደግሞ ምንድን ነው ውሃው ሸቷልሳ?
ምንጩ ተበላሸ እንዴ?
የምን አውቃለሁ። ተምንጩማ ተሆነ ችግር አለ እንጂ።
ደህና ዋላችሁ።
መጣሽ?
አገኘሻት?
አዎ አግኝቻታለሁ።
እና ምን አለች?
እሱስ ነግራኛለች።
እና ቤት ቁጭ ብሏል ወይስ?
አሁን ልማቱ ነው ያለ። ተዛም ሰው ሊበላ ይመጣል። ተዛም ተመልሶ ወደ ልማቱ ይሄዳል።
ጎበዝ፣ የኔ እህት ባትሆኝ ቆጨኝ ነበር።
አሁን ክንዳችንን ይቀምሳል።
ጩኸት አልሰማህም?
አልሰማሁም። ጨመርሽበት?
አዎ።
በይ በቃ የሚሆነውን አብረን እናያለን።
ምንድን ነው?
ይሄ ምናምን ያህል መጥቶ ማለት ነው።
ትንሽ ታገስ። አንተ በለጠ፣ ያችን ልጅ የተሳሳተ መረጃ ነው እንዴ ነገር እንደው ቀረ አይደል? በለጠ፣ ለማንኛውም እኔ ከውጭ ልጠብቀው፣ አንተ እሷን ጠብቃት። ሰማኝ?
በለጠ ምን እያደረክ ነው?
እንጃ ምን እያደረኩ ነው?
በለጠ ስሞት ልቀቀኝ። ኧረ በለጠ በማርያም፣ ኧረ በለጠ እህት የለም ስሞት።
ምን እያደረክ ነው? ውሻ! ስመኝ ስመኝ፣ አንቺ ስመኝ፣ ተጎዳሽ መሰለኝ። ስመኝ፣ ወይኔ ወይኔ ወይኔ! ይሄ ልክስክስ ልጅ እኔን አገባሻለሁ ብሎ በእኔ ላይ የሚጫወትብኝ ይኖራል ማለት ነው። አላወቀኝም ማለት ነው። ሌላ ሴት ላይ ቀበቶ በፈታበት እጁ አፈር ባላስጨብጠው ያበው አይደለሁም። ወይኔ!
ኧረ አበቡ ቶሎ በይ በማርያም። ኧረ ልቤን ከዳኝ። ኧረ
ጊዜ ደህና ነህ?
ደህና አደርሽ?
ደህና።
ምነው አንቺ ጥፍት አልሽ?
ኧረ አልጠፋሁም። እታይ መንደር እኮ አያቶቼ ጋር እየዋልኩ ነው። አሁንም አንተም እኮ ቤት አትመጣም።
እኔ ሳለሁ እንዲሁ የትምህርት የምን ስትይ ጊዜ ነው እንጂ።
እና የባለፈው ይሄን ነገር እኮ ለታቴ ልነግራት ብዬ አንተ ዝም ስትል ዝም አልኩ።
ኧረ እኔ ዝም አላልኩም። እንዲሁ የጉዳይ ምኑ አላልቅ ሲል ጊዜ ነው እንጂ እኔ ዝም አላልኩም። ደሞስ ቅበላ ቢያልፍ ፋሲካ አለ አይደል እንዴ?
በል እሺ በቃ እጠብቅሃለሁ።
ባይ።
አንተ ሰው ምን እንደው እንደዚህ አስደንብሮ አስወጣ በል።
እንጃ እኔስ ምኑን አወቅኩት። ብቻ
ብቻ ምን
የሆነ ነገር ከጀርባዬ ሲዠልጠኝ አይደል እንዴ ተገባሁበት ስምም ስወጣ የተሰማኝ።
ምን ጊዜ ውስጥ ነበር ማለት ነው?
እንጃ መሰለኝ። ኧረ አይደለም።
ኧረ ካንተዬ አሁንም በደንብ አለቆ ምን ውርቅ ናት።
ወይኔ ጀታይ ለካ እሱ አረስቶት። አይ የኔ ነገር እንደው እሱን ሳይ ነው እንጂ መንገድ የጀመርኩት ወደ ቤት አልነበረም።
ሲመስለኝ ሲመስለኝ ጊዜ
ምን
ጊዜ መጣ።
ተረጋጋ እንጂ። ለማንኛውም ዝም ብለህ ነው ማለፍ።
ጊዜ ተነስተህ እዚህ ከረገጡ ላይ ምናምን ተባብሮ ይረግጣል። ተነስ።
ጨረስከው
መሰለኝ። ያችን ልጅ ለይታ ሊሆን
መሰለኝ። ደግሞ እኮ እናቱ ከመሞቷ በፊት ሊያገባት አስጠይቋት ነበር። የእናቱ መሞት ነው እንጂ ሰርጉን ያስቀረው።
ያያ መላኩ ልጅ ናት እንዴ?
አዎ፣ የሆነ መላ መፈለግ ሳይኖርብን አይቀርም።
ቆይቶ ያችን አበቡን ፈልገና እናግኛትና ልጅቷን ፈልጋ ታምጣና ተንፍሽ ብትል ተነ ቤተሰቦቿ ነው እሳትም ለቅባት።
እኛ ብንሄድ ይሻላል። አበቡ ግን
አበቡን ተጠራጠርካት እኮ። እሷ እኮ ታሰበችበት ተነብር ቅንድብ ጠጉር ታመጣለች። ግን እሷም ታከፋች ታግር ሙጀሌ ታናት ጥቅም አልሆና መቀመጫ መራመጃ ልታሳጣ ትችላለች።
ምን መራመጃ? ኧረ ምንድን ነው የሰራው?
ተመስገን ተመስገን። ነቃሽ ስመኝ ነቃሽ። ስመኝ አንቺ ስመኝ።
ስመኝ አንቺ ስመኝ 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 ምን ያንተባትብሻል?
አበቡ ምንድን ነው?
ተናገር እንጂ
አበቡ ውጭ፣ በህይወት መቆየት ከፈለግሽ ውጭ።
ጊዜው አንተስ እንዴት ነህ? መቼ አትርፈውሃል?
ተረጋጊ፣ እሱ ደህና ነው። ጊዜ ምን እየሆንክ ነው? ተው እንጂ ጊዜ።
ጊዜ እንደዚህም አታደርግም። ተው እንጂ ወንድም እኮ።
ተው እንጂ፣ ይሄ እኮ በህግ የሚፈታ ነገር ነው።
አየሁት እኮ በህግ ይፈታል ብዬ እኮ አየሁት። ትዕግስት ፍራቻ መስሏቸው ጉራ ወጠራቸው እኮ።
ኧረ ታድል፣ ኧረ እንደው በእናትሽ ሞት አንቺ ነሽ ነሽ እንዳላስቆም።
ኧረ ተው ጊዜ፣ ይሄን ግፍ አለው ተው።
ተው እንጂ ባድመውስ የቤተሰቦቻችን ስፍራስ ለማን ደስ ይበል ብለህ ለማን ብለህ ወንድም እኮ
ይኸውልሽ ስሚ እትዬ አትደፊብኝ እሺ። አንቺ ደግሞ እሷን ጠብቂያት።
ጠጭ እንጂ ነው ወይስ ቀጠነ ብለሽ ነው?
ኧረ በፍጹም እናንተ ማን ይታመናል? እንደው ግራ እኮ ነው የገባኝ።
አንቺ ደግሞ ጥሩም አይደለሽ።
ከሰው ጋር እየኖሩ ምን ጤንነት አለ ብለሽ ነው?
ምን አጋጠመሽ እስኪ ንገሪኝ።
እኔማ ምን ሆናለሁ? ግን ያቺ ስመኝ ዛሬ እንደው እግዚአብሔር ነው ያወጣት።
ምን አጋጠማት በይ?
ቁጭ ባለችበት አይደለም እንደተደፈረችው።
ምን ምንድን ነው የምታወሪው አንቺ?
ማርያም ምን ሌላ ሰውስ ቢሆን።
ወይኔ እቴ ማን አባቱ ነው እንዲህ ያለ ስራ የሰራ በይ?
በለጠ አይደለም እንዴ ወሬ አጣርቶ ገብቶ የደፈራት?
የእኛ በለጠ ይሄ ጉጥ ነው።
እሳ እሱም ወንድ ሆኖ ሄርኩስ ባጭር ያስቀረውና።
አቻ አበቡ፣ ኧረ አበቡ ነይ እስቲ። ያችን ያያ መላኩ ልጅ ታውቂያት የለ?
አያ መላኩ ደግሞ ማነው? አላውቀውም።
እዛ ታች መንደር ሳሲ አንድ የተለየ ምልክት አለ ጠቁማት።
እዛ እታች እናራገው።
አላውቀውም። ደግሞ ተልኬ ነው የመጣው። እሺ አንተ ደግሞ ከፈለክ ራስህ መሄድ ትችላለህ። እዚህ እንደ ጭንገረድ ስር ለስራት በል ወንድ ወንድ ምሰል።
እንዴ እኔ ወንድ አይደለሁ?
በሉ የራሳችሁ ጉዳይ።
የለ በእህቴ ትመጣ አልተዋወቅናትም። ሕይወትህን ነው የማጨልለው።
ይህች ልጅ በሆዷ የሆነ ነገር ይዛለች።
ማን?
አበቡ እንጂማ ያለ ነገር እንደዚህ ያንጋጠጠች አታናግረኝም። ወይ ከአንተ ጋር የተነጋገራችሁት ነገር አለ እንዴ?
ኧረ በፍጹም።
ስማ፣ ሀገር ተበላሸ። እንዴት? ያውሻ አፈር ልሶ እሳት ጎርሶ መጣ አይደል እንዴ?
ያተረፈው እንጀታ እያመሰገነ እንዳይኖር ወደ ቤተሰቦቹ የሚልከውን መልአክን የሚፈልግ መምጣቱ ነው።
ቁም ቁም በሕግ አምላክ።
ኧረ እናንተ ሰዎች፣ ኧረ ጥሩም አይደል እባካችሁ።
ብዬ እኔ ለአንተ ብዬ መታኝ አይደል? ፍቅር አይደል?
እኛ ችለን እንጂ በለው።
ኧረ ተው።
እኛ ችለን እንጂ።
ኧረ እናንተ ተው። በለጠ በለጠ በለጠ። ኧረ ተው፣ ኧረ ተው፣ ኧረ ተው እናንተ፣ ኧረ ተው።
ስብራቴ የኔስ ንቅላቴ ከጎኔ ከወዲህ ውስጥ ነው። ወንድናለኝ ኧረ እኔ ስብራቴ ከጎኔ ከወዲህ ውስጥ ነው። ፈቀቅ ያለ ጠላት ቢሆንልኝ ምነው ደኑ።
አሸብር ስሞት ትተው።
እንዳትንቀሳቀስ። ጣለው ጣለው ነው የምልህ።
ሱሪ ላይ ብለው ተመልሶ ባቴ ወንድናለኝ ሱሪዬን ላይ ብለው ተመልሶ ባቴ ኧረ መቼ ይሆን የሚታይ ጉልበቴ?
እንዳንተ ስራ ቢሆን ሲያንስ ነበር። እና ታከምና እንነጋገራለን።